ዶላር ፈጅቷል። እና ምዕራባዊን ዓለምና አሜሪካኖችን ሚጢጥዬ አምላክ አድርጋችሁ የምታይ ሰዎች ትክክል አይደለም፣ ትክክል አይደለም። እነሱ እንደ ማንኛውም ሀገር ነው፣ እውነት ነው። ቀድሞውን ሰልጥነዋል፣ ብዙ ስልጣኔች ላይ ደርሰናል። እኛ ደግሞ በዘር፣ በሰፈር፣ በመንደር፣ በቡትቶ ሀሳቦች እስከ አንገታችን ድረስ ታንቀን አሁንም በልመና፣ አሁንም በመከራ፣ አሁንም በጦርነት ውስጥ ያለ ነው። ነገር ግን የተለየ አድርጋችሁ አትዩ። የአሜሪካ ሀያልነት ሰሜን ኮሪያን ማስቆም አይችልም። የአሜሪካ ሀያልነት የቻይናን ማስቆም አይችልም። የአሜሪካ ሀያልነት ራሽያን ማስቆም አይችልም። እየተሸነፉ እኮ ነው። በሄዱበት በየትኛውም ቀጠና አሜሪካኖች እየተሸነፉ ነው። ምንም ይሄ ዓለም ያወቀው ፀሐይ የሞቀው ራሱ የአሜሪካ የኮንግረስ አባሎች ልቆ እየተናገሩ እኮ ነው። ደግሞ በቃ ፊት ለፊት ወጥተው እኮ ነው። ሊቢያ ላይ ያ ሁሉ እልቂት ከመጣ በኋላ ኦባማ ወጥተው ትክክል አልነበረም ነው ያለው። እናንተ ምንድን ነው የምታሸረግዱት? ቆረቆንዳ ምንድን ነው የምታሸረግደው? ራስ ኦባማ መጥተው በሊቢያ ላይ የተሰራ ዘግናኝ ጥፋት ትክክል አልነበረም፣ ይቅርታ ጠይቃለን ያለ። እነ ቶኒ ብሌር በኢራቅ ላይ የነበረው የከፈትነው ጦርነት ስህተት ነው ነው ያሉት። የአሜሪካ ትልልቅ መሪዎች እኮ በኢራቅ ላይ የተደረገውን የከፈትነው ዘመቻ ዘግናኝ ነው፣ ትክክል አልነበረም፣ ሰራዊቶቻችን እንደ ቅጠል የረገፉበት ነው፣ ትሪሊየን ዶላር የፈጀንበት ነው፣ ትክክል አይደለም እኮ ነው ያሉት። እናንተ ምንድን ነው የምታሽቀብጡ? የምታሽቀብጡ ምንድን ነው? ይሄ ጦርነት ምክንያቱ ምንድን ነው? እስቲ አስረዳኝ። ሀሁ ከቆጠርክ በመነጋገር የምታምኑ ከሆነ ንገረኝ፣ አስረዳኝ። በእስራኤልና በኢራን መካከል ያለ ጦርነት ምክንያቱ ምንድን ነው? አጭር ነው። ምክንያቱም ኢራን ኒኩለር ቦምብ ልትይዝ ነው። ስለዚህ ኒኩለር ቦምብ ሳትይዝ ይህን ውጊያ ከፍተናል ነው ያሉት፣ ቃል በቃል ያሉት ማለት ነው። እኔ ደግሞ እናንተ የምጠይቃቸው ኢራን ኒኩለር ቦምብ ብትይዝ ችግሩ ምንድን ነው ነው ጥያቄ። ጀርመን ስትይዘው ኒኩለር ቦምብ ቅዱስ ነው። ፈረንሳይ ስትይዘው ኒኩለር ቦምብ ቅዱስ ነው። አሜሪካ ስትይዘው ኒኩለር ቦምብ ቅዱስ ነው። ኢራን ግን ስትይዘው እርኩስ ነው። እናንተ የምድር አምላኮች አይደላቸውም። እናንተ የሰው ልጆችን እንደፈለጉ መታዘው አይደላቸውም። ኒኩለር ቦምብ አያስፈልግም፣ ለምድራችን ጥፋት ነው ካላችሁ ሁላችሁም ተውታል። ሁላችሁም ኒኩለር ቦምብን ቅበሩ፣ ሁላችሁም አትጠቀሙ። አይ እኛ እንይዛለን፣ ነገር ግን የእናንተን ዘር ማንዘር ትውልዳችሁን በሙሉ በዚህ እያስፈራራን እየቀጠቀጥን እያንበረከክን እናኖራለን ነው እውነታው ይሄ ነው። ምንድን ነው የምታሽቃልጡት? የእኛዎቹ ደግሞ በነገራችን ላይ የእኛዎቹ ካልገባችሁ አፋችሁን ዘግታችሁ ቁጭ በሉ። ምክንያቱም ይሄ ጀበና ቡና እየጠጣችሁ የዘር ፖለቲካ ፈትፈታችሁ ለገንዛ ሀገራችን ችግር መፍትሄ ያላገኛቸው ስለ ዓለም ፖለቲካ ለማውራት ቦታቸው አይደለም። እዚህ ለአሜሪካ የምታሽቃብጠው፣ ለእስራኤል የምታሽቃብጠው፣ ለአውሮፓ፣ አውሮፓና አሜሪካ ማሽቃባጭም አይፈልጉም። በቂ ገንዘብ በቂ ጡንቻ አላቸው። ስለዚህ አሽቃባጭም አይፈልጉም። ስለዚህ እኔ አላሽቃበጥም ለነሱ፣ አቅሙን ስላላቸው ነው የምልህ ያለው። ኒውክለር ቦምብ አላቸው፣ መሳሪያዎች አላቸው፣ ትሪሊየን ዶላር አላቸው። እኔ ለምን ለነሱ አሽቃባጭ ከተባለ አሽቃባጮች እናንተ ናቸው። ለሀብታም የምታሽቃብጡ ሂደን ለኢራን ለምን አትዋጋም? እኔ ከአሜሪካ አይደለም፣ አሜሪካኖቹ ናቸው ሊቢያ የሄዱት፣ አፍጋኒስታን የሄዱት፣ በማያገባቸውም በሚያገባቸውም እየገቡ ያ ሁሉ መከራ የፈጠሩት አሜሪካኖቹ ናቸው እንጂ እኛ አይደለም። እኛ አይደለም። እኛ የትም አልደረስንም። ቻይና ብትሆን እሺ የትኛውንም አገር ሄዳ አላፈነዳችም። ራሽያኖቹ በዚህ 50 60 ዓመት የትኛውንም አገር ሄዶ አላፈነድም። ስለዚህ ለራሳቸው መብት ለሀገራቸው ደህንነት የሚታገሉ ሰዎች በሙሉ እንደ አውሬ፣ የሰሜን ኮሪያው መሪ ምን አድርጓል? ዓለምን እስቲ ንገሩኝ። እንደ አውሬ እንደ ጭራቅ እንዲታይ የተደረገበት ምክንያት ምንድን ነው? አገሬን አላስደፍርም አላስነካም ስላለ አይደለም። ሰሜን ኮሪያ በአሁኑ ሰዓት ኒኩለር ባይኖራት ኑሮ ምን ትሆን ነበር? ከሶማሌ የባሰች ጠፍ መሬት በረሃ ትሆን ነበር። ነገር ግን ኒኩለር ስለያዙ ነው። ኒኩለር ግማሹ የመያዝ መብት አለው፣ የመታጠቅ መብት አለው። አንድ ብቻ አይደለም። 1000፣ 2000፣ 3000፣ 4000፣ 5000። ሌላው ግን አንድ ፍሬ መያዝ አይችልም። አንድ ፍሬ ኒኩለር ቦምብ ከያዝ ከምድረ ገጽ እናጠፋለን። ይህን ደግሞ የሚያሽቆልጡ የኛዎቹ አለ። የኛ ግዴታ አይደለም። አንዳንዶች ካላወቃችሁ ዝም በሉ። የሰማችሁት ቦታ ላይ ሁሉ ሀሳብ መስጠት ግዴታችሁ አይደለም። አሜሪካን አታውቋትም። አሜሪካ ምንድን ናቸው? አሜሪካ ሀብታሞች ናቸው፣ ሰልጥነዋል፣ ብዙ አቅምና ጉልበት አላቸው። ያ ማለት የምድር አምላኮች ናቸው ማለት አይደለም። የምድር አምላክ አለመሆናቸውንማ እኮ ራሽያ ላይ አየን እኮ፣ ተቀጥቅጠው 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 30% የሚሆን የዩክሬንን መሬት እኮ አሜሪካ አስረክባለች ለራሽያ፣ አይደለም እንዴ? ሰሜን ኮሪያ እኮ ወፍ ዝር አይልም፣ አይደለም እንዴ? እነሱ ዘር ቻይናን ቀና ብሎ ማየት አይችሉም፣ አይደለም እንዴ? እንኳን መሬት ላይ በንግዱ ላይ እንኳን መፋለም መዋጋት አቅታቸው፣ አይደለም እንዴ? ስለዚህ ይህን እኮ የአሜሪካ መሪዎች እኮ የአሜሪካ ፖለቲከኞች እኮ ይቀበላል። ዛሬ ሲኤንኤን አይታችሁታል። ዛሬ ቢቢሲ አይታችሁታል። ዛሬ ፎክስ ኒውስን የነበረ ሽኩቻ የሀሳብ ብጥብጥ አይታችሁታል። ለምን አይ ብሎ መሟገት የሰው ስለሆነ ነው።
አንዳንዶቻችሁ ሀሳብ እንደ እባብ የምትፈሩ ሰዎች አላችሁ። ሀሳብ አትፍሩ።